ቆይ ቆይ ተረጋጉ እንዴ! ወዴት ወዴት? እዛ ሊሄድ ነው የሚለውን ነገር ሰምታችሁ ነው የመጣችሁት አይደል? እዚህ አዲስ ነገር አለ።
አንለያይም መግነድ የለም አንለያይም።
Yeah፣ እኔም ዛሬ ልላችሁ የመጣሁት ይሄ ዘፈን እያላችሁ ያለውን ነገር ነው። በጭራሽ በጭራሽ እንዳታስቡት፣ ብሩኬና ሃይሚ በጭራሽ አይለያዩ። ምክንያቱስ ካላችሁኝ ይህን ቪዲዮ እስከ መጨረሻው ተመልከቱት። ወደ በኋላ ላይ በደንብ አድርጌ የማሳያችሁና የምነግራችሁ ነገር አለኝ። ነገር ግን አሁን ባልኩት ነገር እንደ ዘፈኑ ብሩኬና ሃይሚ በፍጹም በጭራሽ አይለያዩም ብላችሁ የምታስቡ ብቻ የተለመደችዋ ቦታ እንገናኛለን ማለት ነው።
አንድ አርገን ያለው ሆዴ ፍቅር ያሰኘን የሚለየን ቢሆን።
እኔ የእውነት እኔ ይህችን ልጅ ምን ላደርጋት? ይህችን ትንሽዬ ልጅ እንደው ምን ላደርጋት? ቆይ የእውነት ለፍቅር ስትል እየከፈለች ያለችው ያለው መስዋዕትነት በተለይ ሰሞኑን በጣም ብዙዎቻችሁ እንግዲህ እየተጋራችሁ ነው ብዬ አስባለሁ። እኔ ለእሷ በዚህ ሰዓት እየተሰማኝ ያለው ስሜት
ምን አገናኘን ምን አለበይ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን።
አንለያይም።
አንለያይም።
Yeah፣ በጭራሽ በጭራሽ አይለያዩም። የምትስማሙ እንዳልኳችሁ ቦታችንን እንገናኝ። ስሜታችሁን ደግሞ comment ላይ ጠብቃለሁ። ብሩኬ።
ዛሬ ለችግር አይደለም የመጣሁት፣ አታስቡ። ጥሩ ነገር አለው። ፊት ለፊቱን አይታችሁ ወንድ ነቀር ያላችሁኝም እሺ እቀርላችኋለሁ። ግን ያው መሄድ አይቀርም። ግን እንደ ባለፈው ይሄ ለመኖር ምናምን አይደለም፣ ነገራቶችን መታስተካከል ብለውኛል። I think መሄድ አይቀርም፣ እሄድበታለሁ ባልኩት ቀን ግን maybe ሳምንታት ምናምን ነው ልቆይ የምችለው እና ያን ያህል የሚያስቆይ ነገር አይደለም። ብዙ የተስተካከለ ነገር አለ።
ብሩኬ፣ ፊት ለፊቱን አይታችሁ ወንድ ነህ ቅር እያላችሁኝ ያላችሁ ሰዎች ያልከው እኔን ለመናገር ፈልገህ ከሆነ እኔም ሆንኩ የእናንተ ቤተሰቦች ይህን ቪዲዮ የሚመለከቱ ለአንተና ለሀይሚዬ ያለኝን ስሜትና ያለኝን ቦታ እኔ ማስረዳት ሳይጠበቅብኝ እነሱ ያውቃሉ። እኔ ደግሞ መቼም ቢሆን ወንድ ነህ ቅር ልልህ አልችልም። ምክንያቱም የሚጠቅምህን፣ የሚበልጥብህን፣ የሚያዋጣህን ነገር የምታውቀው አንተ ነህ። ልጅ አይደለህም። አንተ በጣም ትልቅ ልጅ ነህ። ብዙ ነገሮችን ማሰብ ማገናዘብ ትችላለህ። ከሰሞኑ of course በጣም ብዙ ነገሮችን እየተናገርኩ እየመከርኩ ያለሁት አንተን ነው፣ ብልጡን። ምክንያቱም ሀይሚ በዚህ ሰዓት እንደምንፈልጋት ነው እየሆነችልን ያለችው። በቃ መሬቷን ይዛ ተቀምጣለች። እሷ በቃ በጣም ዝቅ ብላልሃለች። Over ዝቅታ ማለት ነው። እኔ ይኸውልህ ሀይሚም በዚህ ደረጃ ዝቅ ማለቱ መውረድ መስሎ ተሰምቷት ፊቷን ያዞረችበት ሰዓት የእውነቴን ነው እሱ ጊዜ ስለሚያስፈራኝ ነው። በዛ ሰዓት ትላንትናም ከትላንትና ወዲያም ሰሞኑን አንተን ጫና አድርጌ እየተናገርኩ የነበረው እንጂ እኔ ለምን ወንድ ነህ ቅር ምናምን ብዬ እንትን እልሃለሁ። አንተ እኮ በጣም ትልቅ ልጅ ነህ፣ ብዙ ነገሮችን ማገናዘብ ትችላለህ። ከሀይሚዬ ጋር በጣም ብዙ ነገሮችን አሳልፋችኋል። እኛ at the end of the day የምንፈልገው አንድ ነገር በፍቅራችሁ በደስታችሁ እናንተን ማየት ነው። ሀይሚ።
እሺ አትጩይ። ስሚኝ፣ እኔ እኮ አሁን አረጋግቼ ምናምን እኔ ምን ላደርግሽ?
እጮሃለሁ። እግዚአብሔርን በጣም ነው እያናደድከኝ ያለው አሁን ላይ።
አንቺ ራስሽ ያስወሰንሽኝ ውሳኔ እኮ ነው።
እናትህ ተወኝ በቃ።
እንዲህ ማለት ነበር።
ቆይ ልጅቷን ለምንድን ነው በዚህ ደረጃ ግን የትላንትና ጥፋቷን እያስታወስክ ይሄንን ሁሉ ነገር እንደወሰን ያደረግሽኝ አንቺ ነሽ የምትላት? በይፋ በይፋ ይቅርታ ጠየቀች አይደለ? አንተና እሷ ብቻ ሆናችሁ እሙሽዬ ጋም ትላንትና እንዴ ምን አድርጊ ነው የምትላት እችል ልጅ? ለምንድን ነው ሰዎችን በትላንትና ጥፋታቸው ደጋግመን ደጋግመን እየወቀስን የሆነ ያልዳነ ቁስላቸው ላይ ጨው የምንነሰንሰው? አንድ ነገር አስረግጬ ልንገርህ ብሩክ፣ እኔ በሀይሚ እየቀልድ አላቅም። የምሬ ነው የምነግራችሁ። I know ስታጠፋ ይሄን ይሄን አስተካክዪ ልላት እችላለሁ። ብሩኬንም እንደዛው። በዚህ ሰዓት ግን የሰውን ምክር ሰምታ ማድረግ ያለባትን ነገር ህይወቷንና ፍቅሯን ለመመለስ እየታገለች ያለች ልጅ ናት። የትላንትና ነገር እያነሳህ በይቅርታ የተዘጋን ነገር ቁስሉ ላይ ጨው አትነስንስ። ሮዛ።
በዚህ ረመዳን አንቺ የምትባይ ሰው ማየት አልፈልግም።
እኔም አልፈልግም።
እኮ በቃ ሂጅ ውጭ ከኛ ህይወት።
አትንኪኝ።
ምን ማለት እንዴ?
What?
አንቺ ያምሻል እንዴ?
ሰምተሽኛል አይደለ? አንቺም ሃይሚም ሁላችሁም ከኔ ህይወት ውጡ።
ወይኔ
ሰምተሽኛል። ገልሻለሁ። እሺ ደግሞ ይሄንን እንዳትረሺ መቼም ቢሆን ማለት ድጋሚ ድጋሚ እንደዛ እንዳትይኝ።
አንቺ ጤነኛ ነሽ ግን? ጤነኛ ነሽ?
የራስሽን ሰው
አሁንም ቢሆን እንድንከራከር እያደረግሽ ነው።
እሱ አንቺ አይደለም የምትነግሪኝ የራሴን ሰው መፈለግ።
ይሄ ወር ብቻ ሳይሆን ውጭ ከህይወታችን።
ከሁላችሁም ከሃይሚም ከአንቺም ከሀሰንም ወጥቻለሁ።
እሺ።
ግን ከብሩክ ህይወት ደግሞ አልወጣም።
ምን ማለት ነው?
ስለማልወጣ።
በኋላ ተከበሪ። ቢያንስ እንኳን እኮ ቤተሰብ ያለሽ ሰው ነሽ።
ቆይ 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 ቆይ፣ እዚህ ጋር ሶስታችሁም ተከበሩ። ሐሰንም ማሂም ሮዛም። I know ረመዳንን ስንጀምር ሁላችንም አፉ ተባብለን ይቅር ተባብለን ጾሙን እንዲቆጥርልን ጸሎታችንን እንዲሰማን ይቅር ተባብለን እንጀምረው ብለሽ ነው የጠራሻት። ትላንትና እች ልጅ እንደዛ መታ አፏን ስትከፍት የነበረው ማን ቻናል ላይ እንደነበረ ብዙዎቻችሁ አይታችኋል። ለምንድን ነው እድል የምትሰጧት? ለምንስ ነው በዚህ ደረጃ ተመልካቾችን የምትንቁት? እናንተ እንደዚህ ክፍተት ተጠቅሞ የሰውን ትዳር የሰውን ቤት ለመበተን የሚሞክርን ሰው ትኩረት ሰጥታችሁ የምትመለከቱት ለምንድን ነው? ተመልካቾች ትኬት ቆርጬ እመጣለሁ፣ ምን አደርጋለሁ፣ ራሴን አጠፋለሁ ያለ አደለም። ራሷን ልታጠፋች ልጅ በረሮ አትገልም ብያችሁ ነበር። በረሮ አትገልም። ሐሰንም ብትሆን ማሂ ሰው ትኩረት እንዲሰጣትና ልጅቷ በምታገኘው ትኩረት አጉል መታ አፏን እንድትከፍት አትፍቀዱላት፣ እረፉ። ሮዛ ተብዬዋ በጣም ብዙ ነገር ተናግሬሻለሁ። እኔ almost ሙሉ ቪዲዮ ሰርቼ ነው የመከርኩሽ። አይ አላርፍም አልመለስም ብለሽ ክብር አይወድልኝም የምትይ ከሆነ ግን በደንብ አስረግጠሽ ታቂኛለሽ፣ እመለስልሻለሁ። ለዚህ ሁሉ ነገር ተጠያቂዎቹ ግን ቪዲዮ ሳታወጪ ይቅርታ ተባብለሽ ጾምሽን መጀመር ስትቺ ይህንን ነገር ብሩክና ሃይሚ እንደሚያዩት እያወቃችሁ ለምን የሚዲያ እድል ሰጥታችሁ mic ና ካሜራ አዘጋጅታችሁላት አፏን እንድትከፍትብን እንደምትፈቅዱ ሊገባኝ አይችልም። ውድ ተመልካቾች በዚህ ጉዳይ ላይ ያላችሁ ሀሳብ ይኖራል ብዬ አስባለሁ። Comment ላይ ጻፉልኝ። ሁሉንም mention አድርጌ ነው ይህን ቪዲዮ የምለቀው፣ ያዩታል። የብሩኬና የሃይሚ የጨረቃ family ዎች ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ቪዲዮና የማስተላለፈው መልእክት አለኝ።
ብሩኬ ደግሞ በቃ እሺ እና ለምን በቃ ከፈለገ ጥንቅር ይበላ። በቃ እነሱ ናቸው የሚያስቀይሙ። በቃ ይቅርባቸው፣ ይቅር ይቅር።
እኔ መቅረት ይህንን እድል አንድ አላገኘውም፣ ሁለት ማይገኝ chance ነው ማበላሸው።
ሁሉም ነገር ማለት
ቢያንስ ቢያንስ እሺ፣ አሁን
ህይወት ካለ ጤና ካለ ሁሉም ነገር ይስተካከላል። ምንድነው አንተ
አንድ ነገር ልንገርክ፣ እናትህን አስቀይመህ ሚስትህ እንደዛ እየለመነችህና እንደዛ እናትህ ጋር ወስዳህ እናትህ ደግሞ እያለቀሰች እሷ አንተ ስትሄድ ነገሮች ራሱ ይሳኩልሃል ብለሃለች ትላንትና። እኔ በእውነት በትላንትናው ቪዲዮ በጣም ነው ያከበርኩህ፣ ምን ያክል እናትህን እንደምታከብርና respect እንደምታደርጋት እናትህ እሙሽዬ በጣም በጣም ደስ የምትል እናት እንደሆነች ተረድቻለሁ። በእውነት ለሁሉም ይኸውላችሁ በመላው ዓለም ላይ ላሉ ለሁሉም እናቶች እድሜና ጤናን ይስጥልን። ነገር ግን ሊያመልጠኝ የማይገባ እድል ነው ስትል እዚህ ጋ ያለህን ነገር እየጣልክ እዛ ጋ ያለህን ነገር ለማንሳት ስትሞክር የቆጡን ላወርድ ብላ የብብቷን ጣለች የሚለው ተረትና ምሳሌ ላንተ እንዳይሆን ብሩክ። በጣም የብዙ ሰዎችን ታሪክ አይታችሁ ሰምታችሁ ሊሆን ይችላል። ለቤተሰብ፣ ለፍቅረኞቻቸው፣ ለልጆቻቸው ሰዓት ጊዜ ሳይሰጡ ቆይ እቺ የመስሪያ ጊዜ ሳታልፍብኝ ብለው ለነሱ መስጠት የነበረባቸውን ጊዜ ሳይሰጡ ስራቸው ላይ ብቻ ትኩረት ያደርጉና ልክ በቃኝ አሁን ደግሞ ለቤተሰቦች ጊዜ ልስጥ ብለው በሚቀመጡበት ሰዓት በበሽታ፣ በሞት፣ በጣም በተለያየ ነገር ያጣናቸው ወይም ደግሞ እንደዚህ አይነት ታሪክ የደረሰባቸው ሰዎች አይታችሁ ታውቃላችሁ ብዬ አስባለሁ። ውድ ቤተሰቦቼ እባካችሁን አሁንም ቢሆን ሁሌም እንደምላችሁ ከተሳሳትኩኝ አርሙኝ። በተቻለን መጠንና ባለን ጊዜና ሰዓት ቦታ ላለብን ነገር ቦታ መስጠት ካልቻልን ቦታ ልንሰጣቸው በፈለግን ጊዜ ልናጣቸው እንችላለን። ላይኖሩ ይችላሉ፣ ወይ እነሱ ኖረው እኛ ላንኖር እንችላለን። ለነሱ እንድንሰጠው የተፈቀደልን ጊዜ አሁን ሊሆን ይችላል። እድሌን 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 አትበለኝ ብሩክ። ገና ልጅ ነህ፣ ጤና አለህ፣ በጣም ብዙ ነገር ማድረግ የምትችልበት ጊዜ ላይ ነው ያለኸው። ሁሌም እንደምልህ ብልጡን አስተውል። Yeah guys፣ እንግዲህ ከሰሞኑ በብሩኬና በሀይሚ መካከል እየተፈጠረ ያለውን ነገር አለማወቅ አትችሉም። ምክንያቱም የዚህ ቻናል ቤተሰብ ከሆናችሁ በተለይ ቀን በቀን አዳዲስ ነገሮችን እያያዝኩላችሁ እየመጣሁኝ ስለሆነ ማለት ነው። ትናንትና እንግዲህ ቡታጅራ ከተማ ላይ እሙሽዬ ቤት ሄደው የተፈጠረውን ነገር በቪዲዮ አይተናል። አንዳንዶቻችሁ ሀይሚና ብሩኬ ዛሬ በለቀቁት ቪዲዮ ላይ እኔ ትናንት በሰራሁት ቪዲዮ comment ስር በጣም ተደናግጣችሁ ማለት ነው እየጻፋችሁልኝ ነበር። ምንድን ነው የተፈጠረው? በጣም ተወዛግበናል፣ ቶሎና እያላችሁ ነበረ። ለማንኛውም በዚህ ቪዲዮ አዲስ ነገር እነግራችኋለሁ። ለማንኛውም መጀመሪያ ሁላችሁም ተረጋጉና ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ቪዲዮና እኔም ደግሞ የምነግራችሁ አዲስ ነገር አለኝ ማለት ነው። ያው እንግዲህ 10,000 መግባታችንን ተከትሎ ዛሬ surprise ኡን የምንከፍትበት ቀን ነበረ። ነገር ግን አሁን በተፈጠረው ውዝግብ ምክንያት ቶሎ ወደ ቪዲዮ ልግባና እናንተም በጉጉት ስትጠብቁት የነበረውን ነገር ላስተላልፍላችሁና ነገ በሚኖረኝ ቪዲዮ ላይ እንግዲህ surprise ኡ ከአንድ ወደ ሁለት አድጓል። እኔም እንግዲህ ያላሰብኩት ድንገተኛ surprise ነው። ምንድን ነው የሚለውን እንግዲህ በነገው ቪዲዮአችን ላይ የምንከፍተው ይሆናል። ለአሁን ግን እንደተለመደው እኔ በቪዲዮ ሀሳብና አስተያየቴን ቪዲዮን እያየው ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እየጻፋችሁልኝ ለዚህ ቤት ለዚህ ቻናል አዲስ የሆናችሁ የብሩኬና የሃይሚ ወዳጆች የጨረቃ family አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህንን ቪዲዮ like በማድረግ እየጀመራችሁት እዚህ ቤት ሁሌም እንደተለመደው በየቪዲዮዎቹ መሀል ላይ በነፃነትና በጨዋነት ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ነው ያለው ፈጣሪ ይመስገን። ቤተሰብ ዛሬ ደስ የሚል ነገር ይዤ አይደለም የመጣሁትኝ። ትላንት የተፈጠረውን አይታችኋል። ሙሽዬ እኔና ሀይሚን ጠርታን ብዙ ነገር ብላናለች፣ ብዙ ነገር አውርተናልና
ያ በመጀመሪያ ይህንን ቪዲዮ እያያችሁ ያላችሁ ቤተሰቦቼ በደንብ በጥልቀት ይኸውላችሁ ከዚህ በኋላ የሚመጡትን የሚፈጠሩትን ነገሮች በጠቅላላ በደንብ እንደኔ በትኩረት ተመልከቱ። የፊታቸውን reaction ሲቃለዱ ምናምን የሚያሳዩትን ሁኔታ በደንብ ተመልከቱት። ምክንያቱም ወደ በኋላ በደንብ በደንብ አድርጌ እማስረዳችሁ ነገር ስለሚኖር ማለት ነው። ቪዲዮን እስከ መጨረሻው ድረስ ተመልከቱት ይህንን ቪዲዮ፣ ምክንያቱም እናንተ ዋናውን የነ ብሩኬን ቪዲዮ አይታችሁ ያወዛገባችሁን ነገር በዚህ ቪዲዮ በደንብ አድርጌ ስለማወጣው ነው።
እንድቀር ነው የምትፈልገው ሰው ወይ ሀይሚን ይዘህ ሂድ ወይ ቅር፣ ሁሉም ነገር ይቅር ምናምን ብላኛለች እና እዛ ደግሞ ሳወራቸው እኔ የምሄድበት ቦታ ሳወራቸው ነገሩ እንደማይሆን ነግረውኛል። በጣም ይቅርታ፣ ያ የኔ ጥፋት አይደለም። ምክንያቱም እኔ የሰራው ስህተት አይደለም። ቅድሚያ ሁለት ልብ ሆኛለሁ ምናምን እያልኩኝ ነበረ።
አይ ይቅርታ ማለት ያለብህ እኮ ሀይሚዬ ነው፣ እኛ አይደለም። ምክንያቱም በጣም ዝቅ ብላልክ ከምንም ጊዜ በላይ ተሸንፋልህ። እኔ እንደዛ ስትሆን አይቻት አላቅም። የእውነቴን ነው የምነግራችሁ። በጣምም ስታሳዝነኝ የነበረው ለዛ ነው። ስለዚህ መጀመሪያ ይቅርታ ማለት ካለብህ ይቅርታ ማለት ያለብህ እሷን ነው። እኔ በጣም የምፈራልህ ግን ትላንትም ከትላንትና ወዲያም አስረግጬ ስነግርህ የነበረው ነገር ምንድን ነው ታውቃለህ? እጃችን ላይ ያለው ወርቅ እኛን መዳብ መስሎን ከእጃችን ከወጣ በኋላ ሌላ ሰው ላይ ስናየው ወርቅነቱን ስናቅ ጸጽቶን መመለስ ስንፈልግ መመለስ ሳንችል ስንቀር ያለውን የጸጸት ስሜት በባለፈው ቪዲዮ እንግዲህ በደንብ አድርጌ አስረድቻለሁ። ሀበሻ ሲተርት ፈረስ ያደርሳል እንጂ አይዋጋም ይላል። ምን ማለት እንደሆነ comment ላይ ጻፉለት፣ ቪዲዮውን ያየዋል።
ዛሬ ለችግር አይደለም የመጣሁት፣ አታስቡ። ጥሩ ነገር አለው። ፊት ለፊቱን አይታችሁ ወንድ ነቅር ያላችሁኝም እሺ እቀርላችኋለሁ። ግን ያው መሄድ አይቀርም። ግን እንደ ባለፈው ለመኖር ምናምን አይደለም፣ ነገራቶችን መታስተካከል ብለውኛል። I think መሄድ አይቀርም፣ እሄድበታለሁ ባልኩት ቀን ግን maybe ሳምንታት ምናምን ነው ልቆይ የምችለው እና ያን ያህል የሚያስቆይ ነገር አይደለም። ብዙ የተስተካከለ ነገር አለ።
ብሩኬ ፊት ለፊቱን አይታችሁ ወንድ ነህ ቅር እያላችሁኝ ያላችሁ ሰዎች ያልከው እኔን ለመናገር ፈልገህ ከሆነ እኔም ሆንኩ የእናንተ ቤተሰቦች ይህን ቪዲዮ የሚመለከቱ ለአንተና ለሀይሚዬ ያለኝን ስሜትና ያለኝን ቦታ እኔ ማስረዳት ሳይጠበቅብኝ እነሱ ያውቃሉ። እኔ ደግሞ መቼም ቢሆን ወንድ ነህ ቅር ልልህ አልችልም። ምክንያቱም የሚጠቅምህን የሚበልጥብህን የሚያዋጣህን ነገር የምታውቀው አንተ ነህ። ልጅ አይደለህም። አንተ በጣም ትልቅ ልጅ ነህ። ብዙ ነገሮችን ማሰብ ማገናዘብ ትችላለህ። ከሰሞኑ of course በጣም ብዙ ነገሮችን እየተናገርኩ እየመከርኩ ያለሁት አንተን ነው፣ ብልጡን። ምክንያቱም ሀይሚ በዚህ ሰዓት እንደምንፈልጋት ነው እየሆነችልን ያለችው። በቃ መሬቷን ይዛ ተቀምጣለች። እሷ በቃ በጣም ዝቅ ብላልሃለች። Over ዝቅታ ማለት ነው። እኔ ይኸውልህ ሀይሚን በዚህ ደረጃ ዝቅ ማለቱ መውረድ መስሎ ተሰምቷት ፊቷን ያዞረችበት ሰዓት የእውነቴን ነው እሱ ጊዜ ስለሚያስፈራኝ ነው። በዛ ሰዓት ትላንትናም ከትላንትና ወዲያም ሰሞኑን አንተን ጫና አድርጌ እየተናገርኩ የነበረው እንጂ እኔ ለምን ወንድ ነህ ቅር ምናምን ብዬ እንትን እልሃለሁ። አንተ እኮ በጣም ትልቅ ልጅ ነህ፣ ብዙ ነገሮችን ማገናዘብ ትችላለህ። ከሀይሚዬ ጋር በጣም ብዙ ነገሮችን አሳልፋችኋል። እኛ at the end of the day የምንፈልገው አንድ ነገር በፍቅራችሁ በደስታችሁ እናንተን ማየት ነው።
አንለያይማ አንለያይም ግድ የለም አንለያይማ።
Yeah፣ እኔም ዛሬ ልላችሁ የመጣሁት ይሄ ዘፈን እያላችሁ ያለውን ነገር ነው።
በጭራሽ በጭራሽ እንዳታስቡት፣ ብሩኬና ሃይሚ በጭራሽ አይለያዩ። ምክንያቱስ ካላችሁኝ ይህን ቪዲዮ እስከ መጨረሻው ተመልከቱት። ወደ በኋላ ላይ በደንብ አድርጌ የማሳያችሁና የምነግራችሁ ነገር አለኝ። ነገር ግን አሁን ባልኩት ነገር እንደ ዘፈኑ ብሩኬና ሃይሚ በፍጹም በጭራሽ አይለያዩም ብላችሁ የምታስቡ ብቻ የተለመደችዋ ቦታ እንገናኛለን ማለት ነው።
አንድ አርገን ያለው ሆዴ ፍቅር ያሰኘን የሚለየን ቢሆንም
እኔ የእውነት እኔ ይህችን ልጅ ምን ላደርጋት? ይህችን ትንሽዬ ልጅ እንደው ምን ላደርጋት? ቆይ የእውነት ለፍቅር ስትል እየከፈለች ያለችው ያለው መስዋዕትነት በተለይ ሰሞኑን በጣም ብዙዎቻችሁ እንግዲህ እየተጋራችሁ ነው ብዬ አስባለሁ። እኔ ለእሷ በዚህ ሰዓት እየተሰማኝ ያለው ስሜት
ምን አገናኘን ምን አለበይ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን።
አንለያይም።
አንለያይም።
ያ በጭራሽ በጭራሽ አይለያዩም። የምትስማሙ እንዳልኳችሁ ቦታችንን እንገናኝ። ስሜታችሁን ደግሞ comment ላይ ጠብቃለሁ።
ብለሻል ዛሬ።
አመሰግናለሁ።
አንቺ ሴትዮ ግን ይጣራ የሆነ ጀርባ ነገር።
ሁለታችሁንም ስላየናችሁ ደስ ብሎኛል። በጣም ብዙዎቻችሁ መቼስ ቅድም ሀይሚዬ ቻናል ላይ የተለቀቀውን ቪዲዮ አይታችሁ ስለመጣችሁ ተናዳችሁ ነው ይህንን ቪዲዮ እያያችሁት ያላችሁት። ግን እመኑኝ በጣም የሚገርም ነገር ነው የምነግራችሁ። ስለዚህ በሁለቱም አትናደዱባቸው፣ በቃ አትናደዱባቸው። የምነግራችሁን ነገር የማሳያችሁን ነገር እስክትሰሙ ድረስ ማለት ነው። ነገር ግን እኔ ሁለታችሁንም እንዲህ ስላየኋችሁ በጣም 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 ደስ ብሎኛል።
በቅድሚያ
አሁን እዚህ ጋር ብሩክን በደንብ ስሙት። የፊቱን ሁኔታ በደንብ በደንብ ታዘቡ። እሺ።
ደስተኛ ነሽ ሀይሚ?
በጣም።
ተመለከታችሁት? ተመለከታችሁት? ይኸውላችሁ ደስተኛ ነሽ በጣም የሆነ ይሄ አለ አይደለ የቆይ አይነት ፊት ነው ያሳየው አይደል? ምን እንደሆነ ወደ በኋላ በደንብ አስረዳችኋለሁ። አሁንም ግን ገና ነው። በደንብ በደንብ ትመለከታላችሁ።
ደስታሽ ምናምን ማበላሸት አልፈልግም። እሺ ይሄ ክፉት ምናምን አትበይ፣ እበላሽ።
ምንድነው ችግር አለ ማለት የተፈጠረ ነገር?
አይ እዛ ላውራቸው ብዬሻን ነበረ፣ ጥሩ ምላሽ አልሰጡኝም።
ማለት?
ማለትማ ናና ምናምን ነው ያሉኝ። ሊሆንም ላይሆንም ማለት የመሆን chance ኡ ትንሽ percent ነው። I think 10 5% ነው ብለውኛል።
ምን ማለት ነው? በደንብ እንድትታዘቡ ነው የምፈልገው። ይኸውላችሁ ቅድም ምን ሲለን ነበረ? ቢያንስ ናና ግዴታ መተህ አንድ ሳምንት እንኳን ቆይተህ መሄድ አለብህ እያሉ ነበር ሲል ሰምተነዋል አይደል? አሁን ምን አለ? የመሆን በደንብ አስተውሉ እሺ ሰዎች፣ የመሆን chance ኡ 10 ምናምን percent ነው ብሎ አሁን የሆነ እንትን ሊል ፈለገ። ሁለት አፍ። ገና በዚህ ቪዲዮ የማናየው ነገር የለም guys። በደንብ በደንብ የምሰጣችሁን ምልክቶች አሁን በድጋሚ በደንብ በትኩረት ትመለከታላችሁ።
ብሩኬ ደግሞ በቃ እሺ እና ለምን በቃ ከፈለገ ጥንቅር ይበላ። በቃ እነሱ ናቸው የሚያስቀይሙ። በቃ ይቅርባቸው፣ ይቅር ይቅር።
እኔ መቅረት ይህንን እድል አንድ አላገኘውም፣ ሁለት ማይገኝ chance ነው ማበላሸው።
ሁሉም ነገር ማለት
ቢያንስ ቢያንስ እሺ አሁን
ህይወት ካለ ጤና ካለ ሁሉም ነገር ይስተካከላል። ምንድነው አንተ?
አንድ ነገር ልንገርክ፣ እናትህን አስቀይመህ ሚስትህ እንደዛ እየለመነችህና እንደዛ እናትህ ጋር ወስዳህ እናትህ ደግሞ እያለቀሰች እሷ አንተ ስትሄድ ነገሮች ራሱ ይሳኩልሃል ብለሃለች ትላንትና። እኔ በእውነት በትላንትናው ቪዲዮ በጣም ነው ያከበርኩህ፣ ምን ያክል እናትህን እንደምታከብርና respect እንደምታደርጋት እናትህ እሙሽዬ በጣም በጣም ደስ የምትል እናት እንደሆነች ተረድቻለሁ። በእውነት ለሁሉም ይኸውላችሁ በመላው ዓለም ላይ ላሉ ለሁሉም እናቶች እድሜና ጤናን ይስጥልን። ነገር ግን ሊያመልጠኝ የማይገባ እድል ነው ስትል እዚህ ጋ ያለህን ነገር እየጣልክ እዛ ጋ ያለህን ነገር ለማንሳት ስትሞክር የቆጡን ላወርድ ብላ የብብቷን ጣለች የሚለው ተረትና ምሳሌ ላንተ እንዳይሆን ብሩክ። በጣም የብዙ ሰዎችን ታሪክ አይታችሁ ሰምታችሁ ሊሆን ይችላል። ለቤተሰብ፣ ለፍቅረኞቻቸው፣ ለልጆቻቸው ሰዓት ጊዜ ሳይሰጡ ቆይ እቺ የመስሪያ ጊዜ ሳታልፍብኝ ብለው ለነሱ መስጠት የነበረባቸውን ጊዜ ሳይሰጡ ስራቸው ላይ ብቻ ትኩረት ያደርጉና ልክ በቃኝ አሁን ደግሞ ለቤተሰቦች ጊዜ ልስጥ ብለው በሚቀመጡበት ሰዓት በበሽታ፣ በሞት፣ በጣም በተለያየ ነገር በጣም በተለያየ ነገር ያጣናቸው ወይም ደግሞ እንደዚህ አይነት ታሪክ የደረሰባቸው ሰዎች አይታችሁ ታውቃላችሁ ብዬ አስባለሁ። ውድ ቤተሰቦቼ እባካችሁን አሁንም ቢሆን ሁሌም እንደምላችሁ ከተሳሳትኩኝ አርሙኝ። በተቻለን መጠንና ባለን ጊዜና ሰዓት ቦታ ላለብን ነገር ቦታ መስጠት ካልቻልን ቦታ ልንሰጣቸው በፈለግን ጊዜ ልናጣቸው እንችላለን። ላይኖሩ ይችላሉ፣ ወይ እነሱ ኖረው እኛ ላንኖር እንችላለን። ለነሱ እንድንሰጠው የተፈቀደልን ጊዜ አሁን ሊሆን ይችላል። እድሌን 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 አትበለኝ ብሩክ። ገና ልጅ ነህ፣ ጤና አለህ፣ በጣም ብዙ ነገር ማድረግ የምትችልበት ጊዜ ላይ ነው ያለኸው። ሁሌም እንደምልህ ብልጡን አስተውል።
እሺ አትጩይ። ስሚ፣ እኔ እኮ
እጮሃለሁ። እግዚአብሔርን በጣም ነው እያናደድከኝ ያለው።
እኔ ምን ላደርግሽ? አንቺ ራስሽ ያስወሰንሽኝ ውሳኔ እኮ ነው።
እናትህ ተወኝ በቃ።
እንዲህ ማለት ነበር።
ቆይ ልጅቷን ለምንድን ነው በዚህ ደረጃ ግን የትላንትና ጥፋቷን እያስታወስክ ይሄንን ሁሉ ነገር እንደወስን ያደረግሽኝ አንቺ ነሽ የምትላት? በይፋ በይፋ ይቅርታ ጠየቀች አይደለ? አንተና እሷ ብቻ ሆናችሁ እሙሽዬ ጋም ትላንትና እንዴ ምን አድርጊ ነው የምትላት እችል ልጅ? ለምንድን ነው ሰዎችን በትላንትና ጥፋታቸው ደጋግመን ደጋግመን እየወቀስን የሆነ ያልዳነ ቁስላቸው ላይ ጨው የምንነሰንሰው? አንድ ነገር አስረግጬ ልንገርህ ብሩክ፣ እኔ በሀይሚ እየቀልድ አላቅም። የምሬ ነው የምነግራችሁ። I know ስታጠፋ ይሄን ይሄን አስተካክዪ ልላት እችላለሁ፣ ብሩኬንም እንደዛው። በዚህ ሰዓት ግን የሰውን ምክር ሰምታ ማድረግ ያለባትን ነገር ህይወቷንና ፍቅሯን ለመመለስ እየታገለች ያለች ልጅ ናት። የትላንትና ነገር እያነሳህ በይቅርታ የተዘጋን ነገር ቁስሉ ላይ ጨው አትነስንስ።
ሰከን በያ፣ ሰከን።
ምንም ሰከን የምለው ነገር የለም። በጣም ታገስኩ።
በደንብ እያስተዋላችሁ እሺ፣ በደንብ በቃ ይኸውላችሁ የሚገርም ነገር ላሳያችሁ ነው።
ለመንኩ ምናምን ምናምን በቃ ሁሉም ነገር ጥንቅር ይበል። ብር ነው የሚከስረው፣ ብሩ ይተካል። በቃ ሰዎቹ ናቸው። ሰዎቹ ደግሞ
ብሩን ስጪኝ፣
ስጪው፣
ስጪው የሰጠሁሽን ስልክ
ተመልከቱ። በእንደዚህ አይነት ይኸውላችሁ በህይወት ላይ ነው አሁን ላይ ቁም ነገር ሊያወራ የመጣው አይደል? በእንደዚህ አይነት ቁም ነገር መሃል የሚከተውን ቀልድ ተመልከቱ። አሁንም ወደ አንድ መስመር እየሄድን ነው። እንጨርሰው።
ሽጪው ማለት
ስጪው ነው እኮ ያልከኝ።
ሽጪውና ስጪኝ።
እሺ እሰጥሃለሁ።
እና ከሱም በላይ እኮ ነው ታዲያ።
ምን አሁን እዛ ሄደክ የእውነት ለአይፎንና እንደው አራት አይፎን ተደምሮ የምታገኘው ብር ይሁን የሚሰጥክ እዛ ብትሄድ፣ የእውነትህን ነው ግን? የእውነትህን ነው? እነዚህን ሁሉ ነገሮች መስዋዕት አድርገህ ይሄ እድል ሊያመልጠኝ አይገባም ብለህ የምትሄደው? ይሄንን ሁሉ ነገር የምናገረው guys ከልቤ አይደለም። እንደው እናንተ እዛ እነሱ ቻናል ላይ ያያችሁት ቪዲዮ ላይ የተፈጠረባችሁን ጥያቄ ነው እየመለስኩላችሁ ያለሁት። እኔ ግን ለእናንተ የምመልሰው መልስ አሁን እንመልከተው።
እኮ በቃ ይተካል። ወይኔ ብሩኬ፣ እግዚአብሔርን በጣም ለመንኩ፣ ታገስኩ፣ ምናምን በጣም ተለማመጥኩ።
እንዴት ነው የሚተካው? እንደዚህ አይነት ምንድን ነው ተለማመጥኩ ምናምን የምትይው? አንቺ ራሱ አላበዛሽውም?
ተመልከቱ፣ ተመልከቱ፣ የፊቱን ሁኔታ ተመልከቱት። እንደዚህ አይነት ቁም ነገር እየተወራ የሚቀልደውን ቀልድ ተመልከቱት። የዛሬው ሙሉ ቪዲዮ prank ነው። Prank ኡ ወደ መጨረሻ ሲደርስ ተነግሯታል። ምን እንዳለች እንመልከት።
ሀይሚ ሁሉም ነገር ተስተካክሏል፣ ተስተካክሏል ሁሉም ነገር። እኔ ላረቅሽ ብዬ ነው እኝኝኝኝኝ አትበይ። ዙሪ ተስተካክሏል ሁሉም ነገር። እሺ
እናትህ አትዋሸኝ።
ሀይሚ መሄድ አይቀርም አሁን። እሺ በስራ ልንገርሽ serious ማርያም መሄድ አይቀርም። ዱባይ እሄዳለሁ።
እና ምን ሆነ የተስተካከለው ታዲያ?
ዱባይ እሄዳለሁ። አሁን መኖር እዛ ልኖር ምናምን የሚለውን ነገር ትቻለሁ። አትሳቂ፣ እግዚአብሔርን ትቻለሁ። እዛ ልኖር ብዬ ማርያምን፣ ምክንያቱም አንቺ ግዴታ
ይኸው ይሄንን ነው ስላችሁ የነበረው። በቃ መጨረሻ ላይ በጣም ብዙዎቻችሁ ተደናግጣችሁ ነበርና እኔንም በጣም አስጨንቃችሁኝና ለማንኛውም መጨረሻው ይሄ ነው። ያው አንዳንዴ የሰው ልጅ መቼስ በህይወቱ አንዳንድ ነገሮች ሊፈጠሩ ይችላሉ። አሁንም ቢሆን እርግጠኛ መሆን አንችልም። ብሩኬ ለአንድ ሳምንትም ይሁን ለመመላለስም ይሁን ይሂድ አይሂድ እርግጠኛ አንሆንም። እሱን ነገ ከነገ ወዲያ የምናየው ነገር ቢሆንም ነገር ግን ይሄ እዛ ሄጄ እኖራለሁ ምናምን የሚለውን ይሄ የማይረባ ወሬውን ትቶ እንግዲህ በመጨረሻም ይሄንን ብስራት አብስሯት እንግዲህ እንደምትመለከቷት ፈንዲሻችን እየፈነዳች ነው ማለት ነው። እስቲ
አንቺ ማለት አንቺ ጋር አስፈልጋለሁ አይደለ? እነሱንም አውርቻቸው በሰላም ፈተነዋል ነገሩ።
Simple ነው ማለት እየፎገረኝ አይደለም።
መሄድ አይቀርም ይኸው ነግሬሻለሁ። I think አንድ ሳምንት ምናምን ብዙ ጊዜ ዱባይ ልሆን እችላለሁ፣ ግን አለ ሁሌ
ይሻለኛል፣ ከምትኖር ብትመላለስ ይሻለኛል።
እና ብዙ ነገር ተስተካክሏል።
ሀይሚዬም ሆነች እናንተ እንድትከፉ አልፈልግም፣ እንዲደብራችሁ አልፈልግም። በተለይ በእነሱ ጉዳይ እንዲህ እንደሷ እንድትስቁልኝ እፈልጋለሁ። እንግዲህ ስሜታችሁን comment ላይ የምጠብቀው ይሆናል። ይሄንን ጭንቀት ከጨረስን ደግሞ ትላንትናና ዛሬ ሮዛ የምትባል ሴትዮ social media ውን እንግዲህ እያደበላለቀችው ነው። ብዙዎቻችሁ አይታችሁታል እሱን ቪዲዮ። እስቲ ግን ለማስታወስ ያክል የትላንትና ሐሰን ላይ የተለቀቀውንና ዛሬ ደግሞ ሀይሚ YouTube channel ላይ የተለቀቀውን ቪዲዮ በጣም በአጭሩ ቅንጭብ ቅንጭብ አድርገን አይተነው እንመለስ። አዳምጧት።
ብሩክና ሀይሚ ፍቅረኛሞች ናቸው።
አዳምጡት እሱን።
ለምን ነው የምትጠይቂኝ እንደዚህ አይነት ጥያቄ?
እኮ ናቸው አይደለም፣ ማወቅ ስለፈለግኩ ነው።
ስሙት።
አዎ ጓደኛዋ ነው ብሩክ።
ፍቅረኛዋ ግን አይደለም።
ምን አገባሽ አንቺ ስለሱ?
ብሩክ ይሄንን ቪዲዮ የምታየው ከሆነ ወደ ቡታጀራ እመጣለሁኝ እና ደግሞ የትም ሀገር ስትሄድ ሁሌም አብሬ እሄዳለሁ። ወደ ውጭ ሀገርም process ጀምሬያለሁ፣ አብረን እንሄዳለን። እሱን ያው ቴሌግራም ላይም screenshot አድርጌ ልኬልሃለሁ። ስለዚህ ማናቸውም ቢናደዱ እንዳሰማቸው፣ በተለይ ይሄኛው።
ጨረሻ አውርተሽ እነሱ ሀይሚና ብሩኬ ፍቅረኛሞች ናቸው። ከዚህ በኋላ ከነሱ ህይወት
አይደሉም፣ አይደሉም፣ ተነግሮኛል።
ማን የነገረሽ?
ሰው ነግሮኛል።
የሰው ወሬ ሰምተሽ ነው የምትመጪው?
የሰው ወሬ ሳይሆን አውቃለሁ እንዳልሆኑ፣ ጓደኛዬ እኮ ናት።
እሺ ፍቅረኛዋ ነው
አይደለም።
እንዴ? ምንድን ነው የምትፈልጊው?
አይደለም። እሺ ስለኔና ስለሱ ማያገባ ከሆነ ለምንድን ነው ህይወታችን ላይ መተክ የምትበጠብጠው? ምክንያት ነው ሲጀመር እዚህ ጦስ ውስጥ የገባሁት ማለት ነው። ባጭሩ ስነግርህ አንተ ነህ መጥፎ ሰው እንድባል ከሁላቸውም በተለይ ብሩክ እንዲጠላኝ ያደረግኩ አንተ ራስህ ነህ።
አሹ ጠላሽ ብሩክ
ግን አይጠላኝም። ችግሩ እሱ ነው።
አይንሽም ማየት አይፈልግም። ክፍተቱን ተጠቅመሽ ነበረ።
ክፍተቱን ተጠቅሜ አይደለም።
ያ ክፍተት ተደፍኗል። አሁን ሀይሚና ብሩክ አብሮ ናቸው። አለ
አብሮ አይደሉም። By the way ማለት ነው። ስላሳዘነ አብረው የሆኑት ስላዘነላት ነው። እያለቃቀሰች ስለሆነ ነው።
እንኳን አለቃቀሰች፣ ምን አገባሽ
እኮ። ስለዚህ በቃ ሌላ ወሬ አታውራ።
ጨርሰሻል። እኔ ሴት ልጅ ስለሆንሽ ነው በነገራችን ላይ አክብሬሽ ቆሜ እያወራሁሽ ያሉት እንጂ አይንሽን ነበረ ማጠፈው።
በዚህ ረመዳን አንቺ የምትባይ ሰው ማየት አልፈልግም።
እኔም አልፈልግም አትንኪኝ።
እኮ። በቃ ሂጅ ውጭ ከኛ ህይወት። ምን ማለት እንዴ?
What?
አንቺ ያምሻል እንዴ?
ሰምተሽኛል አይደለ? አንቺም ሀይሚም ሁላችሁም ከኔ ህይወት ውጡ።
ወይኔ
ሰምተሽኛል? ገልሻለሁ። እሺ ደግሞ ይሄንን እንዳትረሺ መቼም ቢሆን ማለት ድጋሚ ድጋሚ እንደዛ እንዳትኝ።
ጤነኛ ነሽ ግን? ጤነኛ ነሽ?
የራስሽን ሰው
አሁንም ቢሆን እንድንከራከር እያደረግሽ ነው።
እሱ አንቺ አይደለም የምትነግሪኝ የራሴን ሰው መፈለግ።
ይሄ ወር ብቻ ሳይሆን ውጭ ከህይወታችን።
ከሁላችሁም ከሀይሚም ከአንቺም ከሀሰንም ወጥቻለሁ።
እሺ ምን ማለት ነው?
ግን ከብሩክ ህይወት ደግሞ አልወጣም። ስለማልወጣ
በኋላ ተከበሪ። ቢያንስ እንኳን እኮ ቤተሰብ ያለሽ ሰው ነሽ።
ቆይ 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 ቆይ፣ እዚህ ጋር ሶስታችሁም ተከበሩ። ሐሰንም ማሂም ሮዛም። I know ረመዳንን ስንጀምር ሁላችንም አፉ ተባብለን ይቅር ተባብለን ጾሙን እንዲቆጥርልን ጸሎታችንን እንዲሰማን ይቅር ተባብለን እንጀምረው ብለሽ ነው የጠራሻት። ትላንትና እች ልጅ እንደዛ መታ አፏን ስትከፍት የነበረው ማን ቻናል ላይ እንደነበረ ብዙዎቻችሁ አይታችኋል። ለምንድን ነው እድል የምትሰጧት? ለምንስ ነው በዚህ ደረጃ ተመልካቾችን የምትንቁት? እናንተ እንደዚህ ክፍተት ተጠቅሞ የሰውን ትዳር የሰውን ቤት ለመበተን የሚሞክርን ሰው ትኩረት ሰጥታችሁ የምትመለከቱትስ ለምንድን ነው? ተመልካቾች ትኬት ቆርጬ እመጣለሁ፣ ምን አደርጋለሁ፣ ራሴን አጠፋለሁ ያለ አደለም። ራሷን ልታጠፋች ልጅ በረሮ አትገልም ብያችሁ ነበር። በረሮ አትገልም። ሐሰንም ብትሆን ማሂ ሰው ትኩረት እንዲሰጣትና ልጅቷ በምታገኘው ትኩረት አጉል መታ አፏን እንድትከፍት አትፍቀዱላት፣ እረፉ። ሮዛ ተብዬዋ በጣም ብዙ ነገር ተናግሬሻለሁ። እኔ almost ሙሉ ቪዲዮ ሰርቼ ነው የመከርኩሽ። አይ አላርፍም አልመለስም ብለሽ ክብር አይወድልኝም የምትይ ከሆነ ግን በደንብ አስረግጠሽ ታቂኛለሽ፣ እመለስልሻለሁ። ለዚህ ሁሉ ነገር ተጠያቂዎቹ ግን ቪዲዮ ሳታወጪ ይቅርታ ተባብለሽ ጾምሽን መጀመር ስትቺ ይህንን ነገር ብሩክና ሀይሚ እንደሚያዩት እያወቃችሁ ለምን የሚዲያ እድል ሰጥታችሁ mic ና ካሜራ አዘጋጅታችሁላት አፏን እንድትከፍትብን እንደምትፈቅዱ ሊገባኝ አይችልም። ውድ ተመልካቾች በዚህ ጉዳይ ላይ ያላችሁ ሀሳብ ይኖራል ብዬ አስባለሁ። Comment ላይ ጻፉልኝ። ሁሉንም mention አድርጌ ነው ይህን ቪዲዮ መለቀው፣ ያዩታል። Yeah guys፣ እንግዲህ ለዛሬ የነበረኝ ቪዲዮ የተመለከታችሁትን ይመስል ነበረ። በመጀመሪያው ብደሰትም በዚች ክፍታፍ ግን በጣም በጣም ተናድጄ ነው ይህን ቪዲዮ የምዘጋው። ለማንኛውም አብራችሁኝ ስለነበራችሁ አመሰግናለሁ። Subscribe ያደረጋችሁ የብሩኬና የሀይሚ የጨረቃ family ዎች subscribe እያደረጋችሁና like እያደረጋችሁ የደውል ምልክቷን እየነካችሁ ውጡ። እንዲሁም በቪዲዮ ላይ እንድጨምር፣ እንድቀንስ፣ እንዳስተካክል የምትፈልጉት የምትመክሩኝ ነገር ካለ በ comment ላይ እያስቀመጣችሁልኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን ምረጡና እያያችሁ የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።